ንቃቃት።
ባለፈው ንቃቃት ተከታታይ ድራማ አቶ አለምነህ ከልባቸው ይሁን ሲያስመስሉ ሰመመንን እያደነቁ እያወሩ ነበር። ብዙም የማይሞቀውን ሰፈራችንን ህይወት ዘራሽበት እኮ መኪና ተራ አስመሰልሽው እያሉ ካቧት። ልክ በእድሜ እንደሚቀራረቡ ወጣቶች ብዙ አወሩ። በዚህ መሃል መልካሙ፣ ማስረሻና ታደሱ በየተራ ሱቅ መጡ። ወዲያው ደግሞ ታደሱ ትምህርት ቤት መሄድ ነበረባትና ማስረሻ ሊሸኛት ወጣ። መልካሙም ተከተለው። በዚህ ጊዜ ነው አቶ አለምነህ ሰመመንን እንደው ለመሆኑ ፍቅረኛ አለሽ ብለው የጠየቋት። ምን ፈልገው ይሆን? አስፋው ከመሬት ተነስቶ ቁጣ ቁጣ ብሎታል። ጤናዬ ግራ ተጋባች። ቁጣው ደግሞ እሷ ላይ ብቻ ሳይሆን ደንበኞቻቸውም ላይ ጭምር ነው። ያለ ምክንያት ይጮሃል፣ ደግ አይመልስም፣ ይበሳጫል። አስፋው ምንድነው የሆንከው? ጸባይ ተቀይሯል ብላ እየጠየቀችው ሳለ ማርታ ወይዘሮ መንበረ ልከዋት ምግብ ይዛ መጣች። አስፋው ጤናዬ ዞር ማለቷን ጠብቆ ማርታ ላይ ጮኸ። አንቺንም ምግቡንም አልፈልግም፣ ሂጂ ይዘሽልኝ ውጪ ሲል አንቧረቀባት። ጤናዬ ነገሩ ግራ ቢገባትም ልታረጋጋው ሞከረች፣ አልሰማትም። ተገኝ አቶ ይልማን ለመበቀል ወስኗል። የመጀመሪያው እርምጃው ደግሞ ቤተሰቡን ማመስና ማበጣበጥ ነው። ስለዚህ እነግዛቸውን ተከትሎ አረቄ ቤት መጣ። አዲስ እንግዳ ነውና በአክብሮት ተቀበሉት። ወዲያው ወሬ ጀመሩ። በወሬያቸው መሃል ደግሞ ድንገት ስለ አቶ ይልማ አነሳ። እነግዛቸው በሰሙት ግራ ተጋቡ። ትንሽ ቆየና ደግሞ አቶ ይልማን መሳደብ ጀመረ። ግዛቸው የተገኝ ነገር አላማረውም። ግን ደግሞ በንዴት ጥፎ ተገኝን ለመምታት አልተጋበዘም። በዚህ መሃል ነው ወንድምህ ነኝ ብሎ በጣም ያስደነገጠው። አድማጮች፣ ክፍል 54 ንቃቃት ተከታታይ ድራማ ይቀጥላል።
አልማዝ፣ ማርገዝሽን እኮ ቀድመሽ መናገር የነበረብሽ ለኔ ነበር። አንቺ ግን
አክስቴ ቀድሜ ለጤናዬ ስለነገርኩ ቀንተሻል እንዴ?
እንኳን እኔ አስፋውም ቀንቷል። አይደለም እንዴ አስፋው?
ምን አለ ጌራ እንኳን ደውሎ ቢነግረኝ።
እንዴ ምን ነው አስፋው? ከኔ ስለሰማ ተበሳጭተሃል እንዴ?
አልተበሳጨውም ጤናዬ። ግን ጌራ የልጅነት ጓደኛዬ ነው። እንኳን ደስ ያለ ለማለት እቤቱ እስከመጣሁበት ሰዓት ድረስ ደውሎ ደስታውን አላካፈለኝም።
ጤናዬ፣ ቡናው ሊያርብሽ እኮ ነው። ኧረ አውጪው።
ጌራ እንኳን ነገ እዚህ ቤታችን ምሳ ግብዣ ጠርተን የምስራችሁ እንድነግራችሁ ፈልጎ ነበር። እኔ ነኝ ቸኩዬ ለጤና የደወልኩላት።
ለመሆኑ ጌራ መጣሁ ብሎ ወዴት ነው የሄደው?
ስጋ ሊገዛ ነው።
የነገ ምሳ ግብዣው ስለተበላሸበት እራት አብረን እንድንበላ ነው።
ወዴት ለመሄድ ነው የተነሳው አስፋው?
አይ እማዬ፣ አስፋው እኮ ከሰሞኑ ከሰው ጋር ረዥም ሰዓት የማውራት ትዕግስት አጥቷል።
ጤናዬ፣ የተነሳሁት የሚጠጣ ነገር ገዝቼ ለማምጣት ነው።
ኧረ ምንም አያስፈልግም አስፋው፣ ሁሉንም ጌራ ይዞ ይመጣል። አሁን ቁጭ በል።
እሺ።
በሉ ሽንኩርቱን ለኔ ስጡኝ ልክተፈው።
እኔ ከትፈዋለሁ እማዬ።
አስፋው፣ አንድ ነገር ልነግርህ ፈልጌ ነበር።
ሲሰማሽ አይደል አልማዝ?
ጆሮዬን አልቆረጥኩት። ለምንድን ነው የማልሰማት?
ችግሩ ጆሮህ ላይ አይደለም፣ ሐሳብህ እዚህ የለም።
ኧረ ጤናዬ፣ መክተፊያዬን እንዳትሰነጥቂው ቀስ ብለሽ ክተት እንጂ።
እስካሁንስ ተርፏል ብለሽ ነው አልማዝ? ተቀበያትና ክተፊው።
ለምን ሲባል የጀመርኩትን እጨርሳለሁ።
አከታተፍሽን ሳየው ንዴትሽን እየተወጣሽበት እንጂ እየከተፍሽ አትመስይም።
ሁለቱንም እያደረግኩ ነው። እናንተን ምን አስጨነቃችሁ?
ምን ነበር ልትነግሪኝ የነበረው አልማዝ?
ግን እንደው ቅር እንዳትሰኝብኝ።
በመጀመሪያ ተናገሪውና በኋላ አስፋው የሚለውን ይበል።
የሽሮ ቤቱን ስራ ለመልቀቅ አስቤያለሁ።
እንዴ አልማዝ፣ ገና ለገና አረገዝኩ ብለሽ ስራ ልትይ ነው እንዴ?
አይ ስላረገዝኩ አይደለም፣ ከጌራ ጋር የተነጋገርንበት ነገር ስላለ ነው።
ምንድን ነው እሱ?
የጌራን ስራ በጋራ ለመስራት፣ ማለቴ ለስላሳ ማከፋፈል ስራውን አብረን ልንሰራ ስላሰብን ነው።
ይሄማ በጣም የሚያስደስት ሐሳብ ነው። አስፋው ቅር ትሰኝበታለህ?
እኔ በበኩሌ ደስ ይለኛል። አንቺና ጌራ ለኑሯችሁ ለትዳራችሁ ይበጃል ያላችሁትን አድርጉ።
በማንኛውም ጉዳይ ከጎናችሁ ነኝ።
አክስትና የአክስት ልጅ የኔ ሐሳብ አይጠየቅም ማለት ነው።
ጤናዬ፣ የሌለብሽን ቅናት ከየት አመጣሽው?
ጤናዬ እውነቷን ነው። የሽሮ ቤቱን ስራ ትተው የእሷንም የአስፋውንም ስራ ነው የምተወው። ይቅርታ ጤናዬ፣ አስፋውና አንቺ አንድ ናችሁ ብዬ ነው
ይመስላል።
ምን ማለት ነው?
አልማዝ፣ ይሄው ሽንኩርቱ ተከትፎ አልቋል።
ጌራ ቆየ፣ ወጥቼ ልየው።
ቁጭ በል አስፋው።
እትዬ ሙሉ
ቁጭ በልና የሆናችሁትን ንገሩኝ።
እንዴ ኧረ እኛ ምንም የሆነው ነገር የለም።
ጤናዬ፣ ምን ሆናችኋል?
እኔ አላውቅም እማዬ።
ታዲያ ምንድን ነው የሚያነጫንጭሽ?
እንዴ ምን እየተከናወነ እንደሆነ ስላልገባኝ ነው። እሱ ደግሞ ስለገባው ተረጋግቷል። እማዬ እስቲ አስተያየቱን እዩ። ከዚህ በላይ መረጋጋት አለ?
አስፋው፣ በእናንተ ላይ ቅያሜ አያምርባችሁ።
ይኸውልሽ እማዬ፣ እኔ ባለፉት 2 እና 3 ሳምንታት ከማላውቀው ሰው ጋር ነው እየኖርኩ ያለሁት። ምን እንደሚያስቆጣው ምን እንደሚያረጋጋው ራሱ ማወቅ አልቻልኩም።
ጤናዬ፣ እኔ ምንም አላደረኩሽም።
በአንተ ቤት ትዕግስተ ቢስ ሆነ በትንሽ በትልቁ መበሳጨት ያንተ ጉዳይ ብቻ ነው አይደለ?
ምልልሱን አቁሙ። አስፋው፣ ምንድን ነው የሆንከው?
እትዬ ሙሉ፣ ጤናዬ ትንሽ ስላጋነነችው ነው እንጂ ይህን ያህል ለሷ የሚተርፍ ብስጭት ያደረብኝ አይመስለኝም።
ይኸውልሽ እንኳን ለኔ ሽሮ ቤት ለሚመጡ ተመጋቢዎች ተርፏቸዋል። አንዱን ወንበር የለም ብለህ ትመልሳለህ፣ ሌላኛው ወጥ ጭማሪ ጠየቀ ብለህ ታመናጭቃለህ።
በዚህ ጉዳይ ላይ ቀን ተነጋግረንበታል።
ተነጋግረን ስንጨርስ ምንድን ነው የሆነው ታዲያ? ንገራቸው።
አስፋው ከሌላ ተመጋቢ ጋር ተጣላ?
ኧረ የምን ተመጋቢ? እታታ ሬስቶራንት ከተቀጠረችው ከማርታ ጋር።
እኔ በማርታ አይደለም የተናደድኩት።
አታቋርጠኝ እስቲ ልናገርበት። ማርታ የመጣችው እታታ አድርሽ ያሏትን ምግብ ይዛ ነው። አንተ ደግሞ
የምን ምግብ ነው እታታ የላኩት?
ምሳ ነው።
ሽሮ ቤቱን ከከፈታችሁ ጀምሮ እታታ እንዲህ አድርገው ያውቃሉ?
አታውቅም። እኔም የተበሳጨሁት
በማርታ ነው።
በማርታ ለምን?
ተናገር እንጂ ጠይቄ ልትነግረኝ አልፈለክም። እስከዚህ ሰዓት ድረስ ማርታ ላይ እንደዛ የተበሳጨህበትን ምክንያት እንድትነግረኝ እየጠየቅኩህ ነው። ምን ለማድረግ እየሞከርሽ ነው ስትላት ሰምቻለሁ።
ቆይ ምንድነው ነገሩ? ማርታ ተብዬዋ የጸባችሁ ምክንያት የሆነችው ለምንድን ነው?
አስፋው፣ የምትነግረን ነገር የለም?
አለ። ነገሩ ከኔ ፍቃድ ውጪ ነው የሆነው። ራሴን ካረጋጋው በኋላ ለጤናዬ እነግራታለሁ ብዬ ነበረ።
አስፋው፣ ማርታ ማን ናት?
የቀድሞ
የቀድሞ ምን?
ፍቅረኛዬ ናት።
ምን አልክ? የድሮ ፍቅረኛ ናት? ስለዚህ ጉዳይ እኮ አንድም ቀን ተናግረህ አታውቅም።
ጤናዬ፣ ተረጋጊና ቁጭ በይ።
ምን እየሆነ እንዳለ ተረድተሻል እማዬ? የድሮ ፍቅረኛውን ነው ታታ ሬስቶራንት ያስቀጠረው። እና ደግሞ
ጤናዬ፣ ነገሩ እንዴት እንደሆነ እነግርሻለሁ። ቁጭ በይና።
ላለፉት 2 ሳምንታት እኔን ስታበሻቅጥና በየምክንያቱ ስትጮህብኝ የነበረው ለዚህ ነበር ለካ።
ጤናዬ፣ መጯጫሁ ምንም አይረባም። ቁጭ በይ።
አልቀመጥም እማዬ። ከዚህ በላይ አስፋው ባለበት ስፍራ ከቆየሁ ሌላ ችግር ይፈጠራል።
ጤናዬ፣ መሽቷል እኮ። ባይሆን ጌራ ይምጣና ይሸኝሻል።
ግድ የለም፣ እኔ አብሬያት እሄዳለሁ።
እዚሁን ጨርሶ ላይ አልፈልግም። እንደ ከዚህ ቀደሙ ቤት ትቼ የምወጣልህ ደግሞ እንዳይመስልህ። ወደ ቤት እንዳትመጣ።
ጤናዬ።
አባይ
ደህና አደርክ ግዛቸው?
ፈጣሪ ይመስገን። አባይ እንዴት አደርክ? በል።
አይጥ ቦላሌን ቦጭቆት በጠዋቱ አንጀቴ ቅጥል ብሎልሃል። አየህልኝ?
እስቲ
ይኸው ደግሞ እኮ ከተማ ስወጣ የምለብሰው መርጦ ነው የቦጨቀው።
አይ ብዙም አይደል፣ የሚጣፍ ነው ይሄ።
ኋላ ልጥለው ኖሯል። እንካ እዚች መርፌ ውስጥ ክሩን አስገባልኝና ልጥቀማት ይልቅ።
እሺ፣ ግን እኔ ብጥፈው ይሻላል። ወዲያ አምጣው፣ አምጣውማ፣ አምጣው ቦላሌህን አበይ።
ያዘዝኩህን ብቻ አድርግ አንተው።
ይኸው የደሳለኝን ልጅ ዩኒፎርም እንዴት ጥሩ አድርጌ እንደሰፋሁት አላየህማ?
ጎበዝ፣ የኔም ቦላሌ ግን አትሰፋም።
አሃ ካልፈቀድክማ
ጠርቼህ ቦላሌን ጣፍልኝ ማለት ከብዶኝ ይመስላል ራሴው ልጥፍ የተነሳሁት።
እና ታዲያ
እንደ ሕፃን ልጅ ሳጠፋ አንተ እኔን ስታርም መኖር ሰለቸኝ ብለህ የለ?
ይህንን ስላልኩ
በእኔ የተነሳ ሕይወትህ አዘቅት ውስጥ እንደወደቀ አድርገህ ከሰኸኝ የለ?
አበይ እኔ ያልኩት
አትድገመው። አቅሜ በቻለው ጎጆህን እንድትቀልስ፣ ወልደህ እንድትስም፣ ዘርተህ ጎተራ ሙሉ እንዲሆን ለፍቻለሁ። ግን አንተ ለእኔ አትታዘዘኝም።
እንዴ አበይ አንተን ለመጦር የምታትረውን ያክል ስለ ጎጄ እንደማለፋ ታውቃለህ።
አትድረስብኝ ማለት ነው መጦር።
አትድረስብኝ ሳይሆን ያልኩ እኔ አንተ ላይ አንተም እኔ ላይ ችግር የሚያመጣ ነገር ከማድረግ እንቆጠብ፣ እንማከር፣ እንተሳሰብ ነው ያልኩ።
አትደልለኝ አንተ ቀጣፊ።
እንዴ ምንም ቅጥፈት አልወጣኝ። የዚያን ቀን የተናገርኩትን ሳትረዳኝ የቀረኸው።
እኔ እብድ ነኝ እንዴ ያወራኸውን ሳልሰማ ቅር የምሰኘው?
አበይ ደሳለኝ መጥቶ ጨዋታ ይዘን አንተ ግን በድንጋጤ በር በሩን ስታይ ነበር።
አትድረስብኝ ያልከኝ ደሳለኝ ሳይገባ በፊት እኮ ነው።
አበይ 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 ከዚህ መልኩ ስለተረዳኸው አገላለጼ ልክ አልነበረም ማለት ነው። ለዚህም ይቅርታ ጠይቃለሁ።
እንዲህ ካልኩ የምትለው ሰክሬ ነበር ለማለት ከሆነ አስታውሳለሁ። በንጹህ ልቦናህ ነው የቀባጠርከው።
አሃ ምናልባት ተገኘን ስታየው ስለደነገጥክ።
ስሙን አታንሳብኝ።
አሃ የተገኘን
በድፌ ሞት።
እንዴ አበይ ተይ በኋላ ልሽሸው ብትል እንኳን የማትሸሸውን ሀቅ ከመጋፈጥ ውጪ አማራጭ የለህም።
የምን ሀቅ? ምንድን ነው የምጋፈጠው?
የተገኘን ጉዳይ ከዓመት በፊት ቤት መጥቶ ልጅ ነኝ ማለቱን ለማንም ትንፍሽ ሳትል የቀረኸው ውሸት የሆነማ አረቄ ቤት ሲመጣ እንደዚህ አደነግጥም ነበር።
ውሸት ስለሆነ ነው። እና ልጄ መሆኑን እያረጋገጥክልኝ ነው?
ተገኝን እንዳምነው እያደረከኝ መሆኑን ላሳውቅ ነው።
አፍህን ዝጋ።
ልጅ ነው አይደለም?
ምን እያወራህ እንደሆነ ይገባሃል አንተ ልጅ?
አዎድ ከዓመት በፊት መጥቶ አልነገርከኝም።
ተወኝ በቃ።
አረቄ ቤት መጥቶ ትደነግጥ ምን እንዳስደነገጠ ስንጠይቅ ተመናገር ይልቅ እኔና ደሳለኝን ይዘህን ነው የወጣኸው። ምን ብትደብቀው ነገሩ ተመጨረሻ
ዛሬ ተወኝ ብያለሁ።
ምንድን ነው? ምን ሆናችሁ ነው የምትጫጫሁት? ጊዜ
ለምን ስለተገኝ ተጠየቅኩኝ ብሎ ነዋ።
አብራችሁ ስታቦኩ የከረማችሁትን ነው የሚዘባርቀው።
አቦካነውም ጋገርነውም ልጅ ነኝ ብሎ መጥቷል። ለኔ ወንድሜ ነው። ተሆነ
አንተ ሰው አብደሃል እንዴ?
አዎድ አብጃለሁ። ይሄን ያክል ዘመን ብቸኛ ልጅ ሆኜ እየኖርኩ ድንገት ወንድም
የራስህን ኑሮ አርፈህ ብትኖር ይሻላል።
ቆይ አብይ ይረጋጉ እስቲ። እንዴት አርፎ መኖር ይቻላል እንዴ? ስለ ተገኝ ሲብሰለሰሉ እኮ ውሎ ማደር ከጀመረ ስራውንም መስራት ካቃተው ቤቱንና ኑሮውን ከረበሸው 15 ቀኑ። እንዴ ያንን ሳይፈታ እንዴት ተረጋግቶ ይኖር አበይ?
ቆይ ቆይ እስቲ ታላቄ ነው አይደል?
ይሄ ሰው ምን ሆኗል ዛሬ? ወንድምነቱን አምነህ ነው ታላቄ ነው የምትለው?
የአይናችሁ አካባቢ መመሳሰል አይበቃም ብለህ ነው?
አበይ ተገኝ እውነተኛ ልጅ ከሆነ አምኖ መቀበሉ የተሻለ ይመስለኛል።
አፍሽን ዝጊ አንቺ። ደርሶ አንቺን መካሪ ያደረገሽ ማን ነው?
እውነቷን ነው፣ እውነቷን ነው።
እሷ ስለተገኝ ምን ያገባታል? ንገሪኝ እስኪ ምን ያገባሻል? በሰው ነገር ጣልቃ አትግቢ ብዬ ስንቴ ነው የነገርኩሽ?
እሷ ጣልቃ ገብታ አታውቅም።
ኧረ እባክህ እኔ ነኛ ባለፈው እታይ ሰፈር ያሉት ባልና ሚስት ሲጣሉ ላጣላ ሄጄ እጄን ተቆርጬ መጣሁ። አሁንም ስሚኝ፣ ተገኝ የኔ ልጅ ስላልሆነ አሜን ብዬ አልቀበለውም።
እኔ እኮ ያልኩት ተገኝ እውነት ልጇ ከሆነ ለኛም ወንድማችን ነው፣ ደስ ይለናል ብዬ እኮ ነው።
አዛኝ ቅቤ አንጓች።
አውቃለሁ እኮ አበይ ምን ያህል የማይሆን ነገር ሰርተህ የስንቱን አፍ ዝም እንዳሰኘ አውቃለሁ እኮ።
ግዛቸው፣ ልሳንህን ሳልዘጋው ብትተወኝ ይሻላል።
የተገኝ ነገር እውነት መሆኑን ታረጋገጥ።
አንተ ሰው ከፊቴ ጥፋ ብያለሁ። ልብ ቢኖርህ እድሜን አይተህ የምነግርህን ልታምነኝ በተገባ ነበር።
እንዴ ባለፈው ጥላ ያረቄ ቤት መጥቶ ያዋረደኝ ባንተ ክህደት ምክንያት መሆኑን እንዳትዘነጋ።
ሆሆ
ለማንኛውም ላምንህ የምችለው ተገኝ ተሄደበት ተመመለሱ በፊት እውነታውን ማረጋገጥ ትችል ብቻ ነው።
ልክ ብለሃል ግዝዬ። እውነታው መውጣቱ ለአበይም ሆነ ለቤተሰቡ ሁሉ እፎይታን ስለሚያስገኝ እውነታው በፍጥነት መውጣት አለበት።
አንቺ ጭድ ላይ እሳት መጫርሽን አትተኝም?
እውነታውን እንዴት እናገኝ ጣዬ?
ግድ የለም እኔ አፈላልጌ ደርስበታለሁ።
እውነቴን እኮ ነው ሰመመን።
ማስረሻ የምታወራት ሰመመን እንደሆንኩ አትርሳ።
ታዲያ ምን አጠፋው?
የምታወራኝን አምናለሁ፣ ግን እውነት ካልሆነ እናደድብሃለሁ።
መናደድ ትችይበታለሽ እንዴ?
አትቀልድ፣ የምሬን ነው።
እየሳቅሽ እኮ ነው።
የተናደድኩት ባንተ ስላልሆነ ነው የምስቀው።
በምን እንደተናደድሽ መንገር ከፈለግሽ ልስማሽ።
ስለምታውቀው አልነግርህም።
ምንድን ነው የማውቀው?
እንድነግርህ የምትፈልገውን። የምታውቀው ይሄንን ነው ብዬ እንድጠይቅህና እንድታውቀው ነበር ፍላጎት።
ይሄንን አንቺ አልሽ እንጂ።
ይልቅ ዮናስ ምን አለ?
የሁለት ወሩን የዚህ ሱቅ ሽያጭ ሂሳብ ሰርተን ስንጨርስ ማመን አቅቶት ነው። ማመን
ማለት ሂሳብ ጎሎ?
ወይ መጉደል! የተገኘው ትርፍ ብቻ ከ350,000 ብር በላይ ነው።
አውቀህ ነው?
እውነት? ይኸው ተመልከች፣ ተመልከች።
እኔ ማየት አልፈልግም። ብትነግረኝ እኮ አምናለሁ። እኔ እኮ ሽጪ ብለህ ባወጣህልኝ ዋጋ ከመሸጥ ውጭ በስንት እንደምትረከበው አላውቅም።
አይ እኔ ደስ እንዲልሽ በቃ ደስ እንዲልሽ ብዬ ነው።
እኔ ደስ የሚለኝ ሂሳብ ሳይጎልብኝ በስርዓት በመሸጤ ብቻ ነው።
በነገራችን ላይ እንድትሸጭበት ከተነገረሽ ብር በላይ ከሸጥሽ ትርፉ ያንቺ ነው።
ምን? እንዴ? ይሄንን ዛሬ ነው የምትነግረኝ?
ታዱ አልነገረችሽም?
ከተተመነለት የሽያጭ ዋጋ በታች መሸጥ እንደሌለብኝ የነገረችኝን ነው የማስታውሰው።
እንጂ ነግራሻለች።
ያው ታውቆ የለ ስራውን እንደ ገቢ ምንጭ ሳይሆን።
አውቃለሁ አውቃለሁ። ከቤት መውጫና ከአባትሽ ቁጥጥር ነፃ መውጫ ሰበብ እንዲሆንሽ።
ምን ዋጋ አለው?
እንዴ ምን ማለትሽ ነው? ቢያንስ
ይህን ጉዳይ እንለፈው። ሁለታችንም ስለምናውቀው ሀቅ ደግሞ ደጋግሞ ከማውራት ውጭ ምንም ስለማናወራ ማለቴ ነው።
እንዴ እንዲህ አትቆጪ።
ተቆጣሁ እንዴ?
እንዴ ፉ ስታይኝ እሱን እመስላለሁ እንዴ?
እንዴ በምን ተገናኝታችሁ?
እሱ እንደኔ ቆንጆ አይደለም አይደል?
የት ትገናኙና?
ግልጽ አድርጊ። ማን ነው ቆንጆ?
እሱ ይፈራል፣ ከመጠን በላይ ይጠነቀቃል። ስለማን ነው ግን የምናወራው?
ስለሚወድሽና ስለምትወጂው ሰው።
እንደምወደው እርግጠኛ ነህ?
200%።
ጭራሽ ጭራሽ 200% እርግጠኛ ነህ?
ምን ነው ከዚህ በላይ ነው እንዴ የምትወጂው?
አልነግርህም። ነግሮህ ነው ወይስ መውደዴን ፊቴ ይናገራል?
የልብ ጓደኛዬ እኮ ነው። የማናወራ ይመስልሻል?
አትጠይቀኝ። ለጠየቅኩ መልስ ነው መስማት የምፈልገው።
እንደተከፋሽበት ነግሮኛል።
No no፣ የጠየቅኩ መልኬን እንደምወደው እንዴት እንዳወቅክ ነው።
መልኬ ሲመጣ እኮ ሌላ ማንነት ነው የምትላበሽው።
አምላኬ፣ እንዴት ማለት ነው እሱ? በፈጣሪ ሌላ ማንነት ነው የምትላበሽው። አገላለጽ አይከብድም?
አወራርሽ፣ አነጋገርሽ፣ ሁሉ ነገርሽ እኮ ነው የሚለዋወጠው።
ወይኔ ጉዴ!
ምንም ጉድ የሚያሰኝ ነገር የለውም። ምናልባት ሌላ ሰው የኔን ያህል ላያውቅ ይችላል።
እንዴ አንተ ካወቅክ ሌላው እንዴት አያውቅም?
ታስታውስሽ እንደሆነ ያኔ ከዩኒቨርሲቲ ትምህርትሽን አቁመሽ እንደመጣሽ ነበር ከመልኬ ጋር አባቱን ለማየት ወደ ቤት የመጣ ነው።
እና የዚያን ዕለት ምን ተፈጥሯል? አባቱ መልኬ ሲመጣ ይከፍላል ብለው እየጠጡ እንደነበርና ካስተናጋጁ ጋር ክፈል አትክፈል እየተባባሉ እንደነበር መጥቼ ነገርኩት።
ወደ ግቢው ስንገባ አስተያየትሽን በደንብ አስታውሰዋለሁ።
አውቀህ ልታውጣጣኝ ነው። ጭራሽ ያኔ አስተያየቴን አይተህ
ተወጁ እንደነበር በደንብ ያስታውቃል።
አምላኬ፣ ያኔ ነው ድብን ያለ ፍቅር የያዘኝና ጓደኛ እንሁን ብዬ የጠየቅኩት።
ጭራሽ ጠያቂዋ አንቺው ነሽ።
እና ልሙትልህ።
እውነተኛ ስሜቴን ብነግርሽ አትከፊም?
ወደድኩሽ እንዳትለኝና እንዳልቀየምህ እንጂ።
አንዴ አትዝጊ አትዝጊ። ምንም ብታደርጊ ልወድሽ ስለማልችል አትቀየሚኝ።
እሺና
ከሰው ጋር በጣም በቀላሉ መግባባትሽ፣ ከመጣው customer ጋር መሳቅና መጫወትሽ፣ ከሁሉም ጋር ነፃ ሆነሽ መቀራረብሽን ሳስብ፣
ሐሳብን አልጨረስከውም።
አዎ አዎ፣ ባጭሩ ሚስቴ ብትሆኚ በቅናት አብድ ነበር።
ለምን?
አሃ ለካ ባል አይደለህም። ምክንያትን መስማቱ ምንም አይጠቅመኝም። እንዲህማ አታስብ። ሚስትን ካፈቀርካት ልታምናት ብቻ ነው የሚገባው።
ተይ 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 ሆ እንጂ
እንዴት ዋላችሁ?
ሰላም ነው መልኬ?
አለሁልህ። ሰመመን እየመጣሁ ነው ልልሽ ብደውል አልሰማሽም መሰለኝ፣ አልተነሽም።
ይሆናል።
ደህና ነሽ?
መልኬ ማውራት ይኖርባችኋል። እኔ ልሂድ።
አይ ቁጭ በል፣ ምሳ ይዤ ልወጣ ስለሆነ አንተ ሱቁን ብትጠብቅ ይሻላል።
የትም መሄድ አልፈልግም።
ምን ነው?
በቃ እዚህ ሆኑ። ባይሆን የምትፈልጉትን ደውሉልኝና አስመጣላችኋለሁ።
እሺ። ሰመመን ምን ሆነሻል? ሰሞኑን ከኔ ሽሽት ይዘሻል።
ጥያቄ ነው?
አይ ሳላውቅ ያስቀየምኩሽ ነገር ካለ። ሁሌም ከስራ ወጥቼ አብረን ነበር ወደ ቤት የምንሄደው።
ከዚህ በላይ አንተን ማስቸገር ስለሌለብኝ ነው ብቻዬን የምሄደው።
ስለዚህ ከአሁን በኋላ ከኔ ጋር መሆን አትፈልጊም?
ከተዋወቅን ቆይተናል። ራሴው ፍቅረኛ ይሁን ብዬ ጠይቄ አብረን ከሆነን 6 ወር አለፈን።
ታዲያ አሁን
ግንኙነታችን ሚስጥር እንዲሆን ነው የምትፈልገው? ትወደኛለህ ነው አትወደኝም? እሺ፣ በህይወት ውስጥ ሌላ ሴት አለች?
ወይዘሮ ሙሉ ጤናዬና አስፋው የተፈጠረውን ነገር ለማወቅ በጋራ እያወሩ ነው። ከብዙ ማመንታት በኋላ አስፋው ለመበሳጨቱ ምክንያት የሆነችው ማርታ እንደሆነች ተናገረ። ወይዘሮ ሙሉ ነገሩ ግራ ቢገባቸውም በመረጋጋት ስሜት ምን ስለሆነች ማርታ ታበሳጫለች? ለመሆኑ ማን ናት? ብለው ጠየቁት። ፈራ ተባ እያለ የቀድሞ ፍቅረኛው እንደሆነች ተናገረ። ጤናዬ በንዴት ጦፈች። የድሮ ፍቅረኛውን ሬስቶራንት አስቀጥሮ በዛ ላይ ያለ ምክንያት የተቆጣ ግራ ሲያጋባኝ ከረመ። ከዚህ በኋላ ላይ አልፈልግም ውጣ ብላ ጤናዬ አንቧረቀች። ግዛቸው እውነቱን ማወቅ ይፈልጋል። ስለዚህ አባቱን በጥያቄ አፋጠጣቸው። አይ ግዛቸው፣ ልብ ቢኖርህ እድሜን አይተህ የምነግርህም ባመንከኝ ነበር በማለት አቶ ይልማ ተረጋግተው ሊነግሩት ሞከሩ። በዚህ መሃል ፀሐይ ጣልቃ ገብታ እንዴ ተገኝ ልጁ ቢሆን ምን ክፋት አለው? ለኛም ወንድማችን ይሆናል ብላ በመለማመጥ እውነቱን እንዲነግሯቸው ጠየቀቻቸው። አቶ ይልማ ተናደዱ። እዲያ ጭዱ ላይ እሳት በመጫር ነገር አታባብሺ ብለው ጮሁባት። እነግዛቸው ግን የሆነ ነገር አድርገው እውነታውን ለማወቅ ቆርጠው ተነስተዋል። እውነታው ላይ ይደርሱበት ይሆን? ማስረሻና ሰመመን በመግባባትና በጓደኝነት ስሜት እያወሩ ነው። ማስረሻ ሱቁ ትርፋማ በመሆኑ ደስተኛ ሆኗል። ትርፉ ደግሞ ካሰበው በላይ ብዙ ገንዘብ አስገኝቶለታል። ሰመመን የማስረሻን ደስታ በመጋራት አብረው ትስቃለች። በወሬያቸው መሃል ስለ እሷና ስለ መልካሙ ግንኙነት አወሩ። በዚህ መካከል መልካሙ ወደ ሱቅ መጣ። ሰመመን ግን እንደ ወትሮ ደስ ብሏት አልተቀበለችው። መልካሙ ግራ መጋባቱን አይታ ለመሆኑ ሌላ ሴት በህይወት አለች እንዴ ብላ ድንገተኛ ጥያቄ ጠየቀችው። አድማጮች፣ ንቃቃት ክፍል 54 ተከታታይ ድራማ በዚሁ አበቃ። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቅ ዋቅቶላና ኤደን ክፍሌ፣ ተዋናያን ለምለም ኃይለ ሚካኤል፣ ቅዱስ ገብረስላሴ፣ ሰላማዊት ገብረስላሴ፣ ያሬድ ኤኩ፣ አብዱልሐኪም መሐመድ፣ ሳምራዊት ከበደ፣ ዋና ሳጅን መኮንን ንጉሴ፣ መርሻ ጌታሁንና ፍሬህይወት አሰፋ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሃና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ቴሌግራማችን ላይ መልእክት ያስቀምጡልን። የንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።